ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች፣ እንዴት ናችሁ? ዶክተር አማን ነኝ። በቅድሚያም እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን በየዕለቱ የምለቃቸውን ጠቃሚ የጤና ትምህርቶችን ማግኘት ትችላላችሁ። እንዲሁም ደግሞ like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። በዛሬው የጤና ትምህርታችን ላይ የምንመለከተው የፀጉር መሰባበርን ወይም ደግሞ የፀጉር መነቃቀል መፍትሄ የሚሆኑ የቤት ውስጥ መፍትሄዎችን የምነግራችሁን የማስረዳችሁ ይሆናል። ከዚህም በተጨማሪ የፀጉር መሰባበርን የሚያስከትሉ አጉል ልምዶችን የምነግራችሁ ይሆናል። መልካም እውቀትን ታገኙበታላችሁ። ታዲያ ቪዲዮውን like በማድረግ ጀምሩ ትላችኋለሁ። መልካም ቆይታ። በየቀኑ ከ50 እስከ 100 የሚደርሱ የፀጉር ዘለላዎችን ወይም ደግሞ hair strand ኦችን ማጣት የተለመደ ነው። ነገር ግን ከፍተኛ መጠን ያለው የፀጉር መሰባበር የህይወት ዑደቱን ሳይጨርስ የሚሞት ደካማ ፀጉርን ያመለክታል። ይህ የፀጉር ጉዳት ሁሉንም የፀጉር አይነት የሚጎዳ ቢሆንም በብዛት ግን ረጅም እና ደረቅ ፀጉርን ይጎዳል። የፀጉር መሰባበርን ወይም ደግሞ መጎዳቱን በፀጉራችሁ የትኛውም ቦታ ላይ ትናንሽ ነጭ ቀለሞችን ካያችሁ ወይም ደግሞ ቀለሙን ወደ ነጭ ከቀየረና በፀጉራችሁ ጫፍ ላይ የተበታተነ የፀጉር ዘለላ ካያችሁ ይህ ምልክት የፀጉር መጎዳቱንና መሰባበሩን ያመለክታል። ከዚህም ሌላ ፀጉራችሁ ልክ እንደ ገለባ ይሆናል። ልክ አሁን በምስሉ ላይ እንደምትመለከቱት ማለት ነው። የተሰበረው ፀጉር ስር ካለው ይህ ከባዱና ለማደግ ጊዜ የሚወስድ ነው። ነገር ግን የተሰበረው ፀጉር ስር ከሌለው ማለትም ከነስሩ የተጎዳ ከሆነ ቶሎ የማደግ እድል ይኖረዋል። የፀጉር መሰባበር የሚያሳያቸው ምልክቶች የፀጉሩ ቀለም ይቀየራል፣ ወደ ሻካራነት በመቀየር ወይም ደግሞ በቀላሉ የሚነጭ ይሆናል ማለት ነው። በሌላ በኩል ጤነኛ ፀጉር ከሆነ ደግሞ ለስላሳ ፀጉርና እንዲሁም ደግሞ ሁሉም የፀጉር ዘለላዎቹ ወይም ደግሞ strand ኦቹ ቀጥ ያሉ የማይበተኑ እንዲሁም ፀጉሩ አንጸባራቂ ገጽታ ይኖረዋል። ልክ በምስሉ ላይ እንደሚታየው ውብ ይሆናል ማለት ነው። አሁን ደግሞ የፀጉር መሰባበር ዋና ዋና ምክንያቶች ወይም ደግሞ ፀጉር እንዲጎዳ የሚያደርጉ ምክንያቶችና ልማዶች ምን ምን እንደሆነ የምንመለከት ይሆናል። የተለያዩ ምክንያቶች የፀጉር መሰባበር ችግርን ሊያስከትሉ ወይም ደግሞ ሊጨምሩ ይችላሉ። ከእነዚህም መካከል አንደኛ የፀጉር መድረቅ ነው። የፀጉር ጤንነት እርጥበት ወይም ደግሞ በእርጥበት መጠን በእጅጉ ተጽዕኖ ያሳድራል። ይህ የሚከሰተው ውሃን በአግባቡ ካለመጠጣት፣ የተመጣጠነ ምግብ እጥረት ወይም ፀጉርን ቅባት ካለመቀባት የሚከሰት ችግር ነው። ከዚህም በላይ ከመጠን በላይ መታጠብ ፀጉርን ተፈጥሯዊ ወዙን እንዲያጣ ያደርገዋል። ይህም ወደ ደረቅነት ያመራዋል። ይህም ፀጉርን ገለባና ሻካራ እንዲሆን ያደርገዋል ማለት ነው። ይህ ችግር የሚጀምረው በብዛት የፀጉር ጫፎች ላይ ነው። ምክንያቱም የፀጉር ጫፎች ከፀጉር ስር የራቁ ስለሆነ ምግብን ቶሎ አያገኙም። ስለዚህም የመሰበርና የመሞት አደጋ ያጋጥማቸዋል። ሁለተኛው ከመጠን በላይ ሙቀት መስጠት ነው። እንደ curl ና እንደ ካክስ ያሉ ነገሮችን ለረጅም ሰዓት መጠቀም ፀጉርን በዘላቂነት ይጎዳዋል። ይህም ማለት ቱክስ ማብዛት ማለት ነው። በተለይ በተለይ ለሴቶች over መተኮስ፣ በተደጋጋሚ መተኮስ ፀጉርን ይጎዳዋል ማለት ነው። ለምን? ከፍተኛ ሙቀት ስለሚያርፍበት ማለት ነው። እንዲሰበር፣ እንዲደርቅ ወይም ደግሞ እንዲሰባበር ያደርገዋል ማለት ነው። ሶስተኛው ኬሚካሎችን መጠቀም ነው። የተለያዩ የፀጉር ቀለሞችን በብዛት መጠቀም ፀጉርን በይበልጥ ይጎዳዋል። አራተኛ የፀጉር ማድረቂያ ፎጣን መጠቀም። ይሄኛው ልክ እንደ በሙቀት ወይም ደግሞ በማሽን ፀጉርን ከማድረቅ ጉዳቱ ያነሰ ቢሆንም ፀጉርን ለማድረቅ ግን በፎጣ ማፈን ይህም ሂደት አይመከርም። ፀጉርን የመጉዳት እድል ይኖረዋል ማለት ነው። ጉዳቱ የሚያደርሰው ጉዳት አነስተኛ ቢሆንም ነገር ግን በተወሰነ መልኩ ፀጉርን ሊጎዳ ይችላል። አምስተኛ ተገቢ ያልሆነ አመጋገብ ነው።
ለፀጉር እድገት የተለያዩ ንጥረ ነገሮች አስፈላጊ ስለሆኑ ለምሳሌ እንደ ቫይታሚኖች፣ ማዕድናት እና ሌሎች ንጥረ ነገሮች የነዚህ ንጥረ ነገሮች እጥረት የፀጉርን ጤንነት ይጎዳዋል። ለፀጉር እድገት አስፈላጊ የሆኑ አንዳንድ ንጥረ ነገሮች እንደ folic acid፣ ብረትና ዚንክ ያካትታሉ። ፕሮቲኖች እና ጸረ antioxidant ኦችን መመገብ የፀጉር ጤንነትን ከፍ ሊያደርግ ይችላል። ይሄ ባለፈው በሰራሁላችሁ ቪዲዮ መሰረት የተለያዩ ለፀጉር ምቹ የሚሆኑ፣ ለፀጉር እድገት ጤንነት እንዳይሰባበርም የሚያደርጉ የተለያዩ ምግቦች አሉ። እነዛ ምግቦች በቪዲዮ ላይ መመልከት ትችላላችሁ። ቪዲዮውን ከፈለጋችሁት description box ላይ ማስቀምጥላችሁ ይሆናል። ስድስተኛው የታይሮይድ ችግር ነው። በሰውነት ውስጥ ያለው የታይሮይድ ሆርሞኖች ዝቅተኛ ከሆነ የፀጉር መሰባበር ምክንያት ይሆናል። ታይሮይድ ማለት በአንገት ስር የሚገኝ ከታይሮይድ እጢ የሚመነጭ ሆርሞን ነው። የዚህ ሆርሞን ማነስም መጨመርም በፀጉር ላይ ከፍተኛ ጉዳት ያደርሳል። በአጠቃላይ hyperthyroidism ማለትም ከመጠን በላይ የታይሮይድ ሆርሞን መመረት ማለት ነው በሚባለው የጤና እክል ምክንያት ሆርሞን ለፀጉር እድገት ትልቅ ሚና ስለሚጫወት ብዙ ጊዜ ለፀጉር መጥፋትና ጉዳት ሊያስከትል ይችላል ማለት ነው። ሰባተኛው ጥብቅ የሆነ የፀጉር አሰራር ወይም ደግሞ ፀጉርን በጣም ወጥሮ ማስያዝ ማለት ነው። ፀጉርን በደንብ ማሰርና አጥብቆ መሰራት የፀጉር ስሩ እንዲጎተትና እንዲወጠር ያደርገዋል። ይህም ፀጉርን ያዳክማል። ይህ ብዙውን ጊዜ የፀጉር ውጫዊውን ክፍል የሚጎዳ ነው። ስለዚህ over በምትሰሩበት ሰዓት ጥብቅ ተደርጎ መሰራት የለበትም። Plus ም ደግሞ ማስያዝም አጥብቃችሁም ፀጉርን ወጥራችሁ ማስያዝም ስሩን እንዲወጠር ያደርገውና ፀጉሩን የውጨኛውን ክፍል እንዲዳከም ያደርገዋል ማለት ነው። ስምንተኛው ፀጉር እንዲሰባበር ወይም ደግሞ እንዲጎዳ የሚያደርገው ነገር ምንድን ነው? የተሰበረውን ወይም ደግሞ የተሰባበረውን የፀጉር ክፍል ወይም ጫፉን አለመቁረጥ ነው። ይህም የሚሆነው ሁሌም ጫፍ ጫፉ የተሰባበረ ፀጉር ከሆነ ለጥ ያለ አይሆንም። የተሰባበረ ወይም ደግሞ የተጎዳ ፀጉር ከሆነ አንዱ የፀጉር ዘለላ ብቻ ወደ ብዙ ዘለላዎች ይከፋፈላል። ልክ እንደ ምስሉ ላይ እንደምታዩት ማለት ነው። አንዱ የፀጉር ዘለላ ብቻ ብዙ strand ወይም ደግሞ ብዙ ዘለላዎችን ይፈጥራል። ከዛም ይህ የተከፋፈለው ዘለላ ወደ ላይ ወይም ደግሞ ወደ አናት ወይም ደግሞ ወደ ፀጉር ስር በማደግ ይጠጋል ማለት ነው። ስለዚህም ወዲያውኑ እንዳይስፋፋ፣ ይህ የፀጉር ዘለላ እንዳይስፋፋ ምን መሆን አለበት ማለት ነው? ጫፉ መቆረጥ አለበት ማለት ነው። ስለዚህ ጫፍ ጫፉ በተለይ ይሄ የሚሆነው ግን የተሰባበረ ፀጉር ከሆነ ነው። የተሰባበረ ፀጉር ሆኖ ጫፍ ጫፉ ወዲያውኑ መቆረጥ አለበት። ካለበለዛ ፀጉሩ እየተስፋፋ ወደ ላይ ይሄድና ሁሉንም ፀጉር እንዲዳከምና እንዲሰባበር ያደርገዋል ማለት ነው። ዘጠነኛው ምክንያት ምንድነው? ጭንቀት ነው። ጭንቀት ብዙ ጊዜ ፀጉርንና በሽታ የመቋቋም ስርዓትን ሊጎዳ የሚችል የጤና ችግር ነው። ጭንቀት የፀጉር እድገት ዑደት ላይ ተጽዕኖ ሊያሳድር ይችላል። አሁን ደግሞ የፀጉር መሰባበርን ለመከላከል የሚረዱ አንዳንድ የቤት ውስጥ መፍትሄዎችን የምነግራችሁ ይሆናል። አንደኛው ሞቅ ያለ የኮኮናት ዘይትን በፀጉር ላይ ማሸት ወይም ደግሞ መቀባት ነው። በአመጋገብ እጥረት ምክንያት ፀጉር ወደ ደካማነትና መሰባበር ያመራል። ይህን ችግር ለመቋቋም ፀጉርን በጥልቀት ለማራስና ለመመገብ ከኮኮናት ዘይት ጋር ሌሎች ዘይቶችን መጠቀም አስፈላጊ ነው። ለምሳሌ እንደ ወይራ ዘይት ያሉ ዘይቶችን መጠቀም ያስፈልጋል ማለት ነው። በተጨማሪም ከእጽዋት የተቀመሙ ዘይቶችን መጠቀም ይቻላል። ምክንያቱም እነዚህ ዘይቶች ፀጉርን የሚያጠነክሩና ወፍራም እንዲሁም ረጅም እንዲሆን ያደርጉታል ማለት ነው። ታዲያ እንዴት መጠቀም ይቻላል የሚለውን ደግሞ እንመልከት እስቲ። ማንኛውም ዘይት ከላይ የጠቀስኩላችሁ ዘይቶች ሞቅ በማድረግ ከዚያም በሚገባ ፀጉር ላይ ማሸት ነው። ከዚያም በፎጣ በመሸፈን ማሳደር ሌሊቱን ሙሉ ማለት ነው። ይህም ፀጉሩ ሌሊቱን ሙሉ ምግቡን እንዲመገብ ያደርገዋል ማለት ነው። ከዚያም ጠዋት ላይ በሚገባ መታጠብ ነው። ጥሩ ለውጥ ለማግኘት ይህንን መፍትሄ በሳምንት ከ2 እስከ 3 ጊዜ መደጋገም ይኖርባችኋል ማለት ነው። ሁለተኛው ሙዝን መጠቀም ነው። ሙዝ በፖታሲየም፣ ፕሮቲኖችና ቅባት የበለጸገ ሲሆን ይህም ፀጉርን የሚመግብና የሚያጠነክር በመሆኑ መሰባበርን ይከላከላል። ሙዝን እንዴት መጠቀም እንችላለን የሚለውን ደግሞ ስንመለከት ሁለት የበሰሉ የሙዝ ፍሬዎችን ፈጭታችሁ ጥቂት የወይራ ዘይትና ማር ጨምሩበት። ከዚያም ፀጉር ላይ መቀባት፣ ከዚያም ከ15 ደቂቃዎች በኋላ መታጠብ ነው። ጥሩ ለውጥ ለማግኘት እንዲሁም ደግሞ ለሚያብረቀርቅና ወፍራም ፀጉር በሳምንት አንድ ጊዜ ይህንን ሂደት መጠቀም ይኖርባችኋል ማለት ነው። ሶስተኛው መንገድ ምንድን ነው? ነጩን የእንቁላል ክፍል ወይም ደግሞ ፈሳሹን የእንቁላል ክፍል መጠቀም ማለት ነው።
የእንቁላል ነጩ ክፍል የፀጉር ማጠናከሪያ ፕሮቲኖች ምንጭ ነው። ይህንን የእንቁላል ፈሳሽ በፀጉር ላይ መቀባት የፀጉርን ልስላሴና ጤናውን ከፍ ያደርገዋል። ታዲያ አስኳሉን ሳይሆን ነጩን ፈሳሹን የእንቁላል ክፍል ማለት ነው። በተጨማሪም እንቁላል የራስ ቅሎችን እብጠትና የፀጉር መጎዳትን ለመቆጣጠር የሚያግዙ ጸረ እብጠት ባህሪያት አሉት። አሁን ደግሞ እንዴት እንቁላልን መጠቀም ይቻላል የሚለውን ስንመለከት፣ ሁለት እንቁላል ፈሳሾች ታዘጋጁና በ2 ሲኒ የወይራ ዘይት እና 1 ኩባያ ወተት፣ በተጨማሪም ከጥቂት የሎሚ ጭማቂ ጋር በሚገባ ማዋሃድ ነው። ከዚያም ውህዱን በፀጉር ላይና በራስ ቅል ላይ በሚገባ መቀባት ወይም ማሸት፣ እናም ለ30 ደቂቃዎች ያህል ማቆየት ይኖርባችኋል። ከዛም በሻምፖና በቀዝቃዛ ውሃ መታጠብ። ለምን? እንቁላል የመሽተት ባህሪ ስላለው በሻምፖ በሚገባ መታጠብ ይኖርባችኋል ማለት ነው። ጥሩ ለውጥ ለማግኘት ይህንን መፍትሄ በወር ውስጥ ከ2 እስከ 3 ጊዜ መደጋገም ይኖርባችኋል ማለት ነው። አራተኛው እሬትን መጠቀም ነው። እሬት እንግዲህ ለፀጉራችን የሚሰጠውን ጠቀሜታ ከዚህ በፊት ቪዲዮ ላይ ሰርቼላችኋለሁ። ያንን ቪዲዮ አሁንም description box ላይ ማስቀምጥላችሁ ይሆናል። እሬት ለቆዳና ለፀጉር በሰፊው ጥቅም ላይ ይውላል። የፀጉር መሰባበርንና ፎሮፎርን የሚከላከሉ ጸረ ፈንገስና ጸረ ባክቴሪያ ባህሪያት አሉት። አሁን ደግሞ እሬትን እንዴት መጠቀም እንችላለን ስንል፣ እሬቱን ከተለያዩ ቅባቶች ጋር በመቀላቀል ወይም ደግሞ ብቻውን ጄሉን ማለት ነው ፈሳሹን ፀጉር ላይ መጠቀም ይቻላል። ከአንድ ሰዓት ወይም ደግሞ ከ30 ደቂቃዎች በኋላ መታጠብ ይኖርባችኋል። ጥሩ ውጤት ለማግኘት በሳምንት ሁለት ጊዜ መደጋገም አስፈላጊ ነው። ስለዚህ እሬት ለፀጉር ብቻ ሳይሆን ለቆዳ ውበትም እጅግ አስፈላጊ ነው። ነገር ግን ስትጠቀሙ መጀመሪያ check እያደረጋችሁ የእጃችሁ ቆዳ ላይ check በማድረግ መጠቀም ይኖርባችኋል። ለምን? የአለርጂነት ባህሪ ሊኖረው ስለሚችል ማለት ነው። አምስተኛ አረንጓዴ ሻይ መጠቀም ነው። አረንጓዴ ሻይ የፀጉርን እድገት በሚያሳድጉ በ catechins የበለጸገ ነው። በተጨማሪም የራስ ቆዳ ኢንፌክሽንን እና የፀጉር መሰባበርን የሚከላከሉ ጸረ እብጠትና ጸረ ፈንገስ ባህሪያት አሉት። አሁን ደግሞ እንዴት አረንጓዴ ሻይን መጠቀም ይቻላል የሚለውን ስንመለከት፣ ግማሽ ሲኒ የአረንጓዴ ሻይ ዱቄት ከግማሽ ሲኒ የኮኮናት ዘይት ጋር ማዋሃድ፣ ከዚያም ፀጉርን መቀባት ወይም ደግሞ ፀጉር ላይ መጠቀም ማለት ነው። ከ10 ደቂቃዎች በኋላ በቀዝቃዛ ውሃ በሚገባ መታጠብ ይኖርባችኋል ማለት ነው። ይህንን መፍትሄ ታዲያ ጥሩ ውጤት ለማግኘት በየቀኑ መጠቀም የምትችሉት አይነት ነው ማለት ነው። ስድስተኛው አቮካዶ መጠቀም ነው። አቮካዶ በቫይታሚኖች፣ ማዕድናትና omega 3 fatty አሲዶች የበለጸገ ሲሆን ፀጉርን ይመግባል። አቮካዶ ፀጉርን በጥልቀት ለማከምና የፀጉር መጎዳትንና መሰባበርን ይከላከላል። አቮካዶን እንዴት መጠቀም ይቻላል የሚለውን ስንመለከት፣ ግማሹን አቮካዶ ከአንድ የእንቁላል አስኳል ጋር በማዋሃድ ከዚያም እርጥብ ፀጉርና የራስ ቅል ላይ ማሸት፣ ከዚያም ከ20 ደቂቃ በኋላ መታጠብ ይኖርባችኋል። ጥሩ ለውጥ ለማግኘት በወር ሁለት ጊዜ መደጋገም ይገባል። ከዚህም ሌላ አቮካዶን ከግማሽ ሲኒ ማርና የኮኮናት ዘይት ጋር በማዋሃድ ለፀጉር እድገት መጠቀም ይቻላል ማለት ነው። አቮካዶ ለፀጉር ምግብም የሚሆነው መመገብም እንዲሁም ደግሞ መቀባትም ትችሉታላችሁ ማለት ነው። ለፀጉር እድገት እጅግ ጠቃሚና አስፈላጊ የሆነ የምግብ ወይም ደግሞ የማዕድናት ምንጭ ስለሆነ ማለት ነው። እንግዲህ ክቡራን አድማጮቻችን፣ ከላይ በጠቀስኩላችሁ እያንዳንዱ ነጥቦች ምክንያት የፀጉር መሰባበርንና ጉዳቱን መቀነስ ትችላላችሁ። ሁሉም በቤት ውስጥ መስራት የምትችሏቸው ናቸው። እንደ አማራጭ የሚሆናችሁን ብዬ አንድ አምስቱን ዘርዝሬላችኋለሁ። ማግኘት በምትችሏቸው ነገሮች መስራት ትችላላችሁ። በፀጉር ላይ፣ በቆዳ ላይ ምንም አይነት ተጽዕኖ የማያሳድሩ ወይም ደግሞ ኬሚካል ያልሆኑ natural በተፈጥሮ የምታገኟቸው ነገሮች ነው የነገርኳችሁ። ጥሩ ለውጥ ታገኙበታላችሁ። ይህንን በተከታታይ ጥሩ ለውጥ ለማግኘት ደግሞ በተከታታይ ሳትሰላችሁ መጠቀም ይኖርባችኋል ማለት ነው። ከዚህም ሌላ ደግሞ የፀጉር መሰባበርንና እንዲጎዳ የሚያደርግ፣ እንዲሞት የሚያደርጉ ምክንያቶችንና ባህሪያቶችን፣ አጉል ልምዶችን መተው ይኖርባችኋል። ከላይ ጠቀስኩላችሁ ነጥቦች ማለት ነው። I hope ቪዲዮ እንደጠቀማችሁና እውቀት እንዳገኛችሁበት እንዳስተማራችሁ ተስፋ አድርጋለሁ። ይህንን ቪዲዮ ለሌሎች እንዲደርስ ታዲያ like እና share ማድረጋችሁን አትርሱ። አዲስም የሆናችሁ subscribe በማድረግ ቤተሰብ ሁኑላችኋለሁ። በሚቀጥለው የጤና መረጃ እስክንገናኝ ድረስ ቸር ያቆየን። ቻው።